በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእመቤታችን የድንግል ማርያም ልጆች፣ በእግዚአብሔር ስም እንደምናላችሁ፣ እንደምናደራችሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ ይሁን። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችልን ንጽሕት ቅድስት ድንግል ማርያም ክብር ምስጋና ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሁንልን። አሜን። በያላችሁበት የእግዚአብሔር ፍጹም ሰላም ይድረስ። እንደምን ከርማችኋል? ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህች ዕለት ለዚህ ሰዓት ስላደረሰን ክብር ምስጋና ለእርሱ ይሁንልን። ዛሬ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዕለት ቀናት አቆጣጠር 7 ቅድስት ሥላሴን እናምናለን። ለክርስቲያን ሥላሴን ማመን መታመን፣ በቅድስት ሥላሴ ስም መማፀን ዕለትን አያስጠብቅም። ዕለት ዕለት ቅድስት ሥላሴን ሳንጠራ አንውልም አናድርም። በቅድስት ሥላሴ እንዘ አአምን ወእትመሐፀን ብለን ነው የምንነሳው። በቅድስት ሥላሴ ስም እናምናለን፣ እንማጸናለን፣ እንታመናለን። እንዘ አአምን ወእትመሐፀን እክህደከ ሰይጣን፣ ሰይጣንን እክደዋለሁ፣ ሰይጣንን እክድሃለሁ። እንዘ አአምን ወእትመሐፀን እክህደከ ሰይጣን ብለን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን፣ በእናቴ በቅድስት ቤተ ክርስቲያን ስም ጠላቴ ሰይጣንን እክድሃለሁ፣ በዚህም ዓለም በወዲያኛውም ዓለም። ለዚህም ምስክሬ ማናት? እንተ ይእቲ ስምዕየ ማርያም ጽዮን። ለዚህም ምስክሬ እናቴ እመቤቴ ቅድስት ድንግል ማርያም ናት ብለን ስሙን እንጠራለን እና ከቅድስት ሥላሴ በረከት ረድኤት በሁላችን ላይ ይደርብን፣ አሜን። መልካም። ዛሬ እንግዲህ ከአቆምንበት ወይንም የቆየ ካልንበት እንቀጥላለን ማለት ነው። ለዚህ ሰዓት ስለደረሰን ከእንደገና እግዚአብሔር የተመሰገነ ይሁን። እንግዲህ እኔ እንደምታውቁት በዕቅበተ እምነት ወይም በዚህ በቀኖናው፣ በስርዓተ ቤተክርስቲያን፣ በዶግማው፣ በትውፊቱ፣ በቤተክርስቲያን መጽሐፍ ቅዱሳዊ አስተምህሮ ላይ ነው የማተኩረው። ስለዚህ ያንን ዛሬ ጠቅለል ያለ የምንቀጥልበትን መንገድ ነው ትንሽ ለማብራራት የምሞክረው። ጠንከር እያለ በተጠናከረ መልኩ በደንብ ሊታይ በሚገባ፣ ሊቀመጥ ሊመዘገብ በሚገባ መልኩ እንዴት እንደምንቀጥልበትና በመሀልም እነዚህ አባቶች የሚሆኑ ወንድሞች ከሳቱበት መንገድ የሚመለሱ ከሆነ እንዲመለሱ መረጃ እንዲሆን፣ ተጠያቂነትም እንዲደርስባቸው ቤተክርስቲያን ጠርታ ትጠራቸው ዘንድ፣ ቤተክርስቲያን ጠርታ ስትጠራቸው ምን አጠፉ፣ ምን አስተማሩ፣ ምንድነው ስህተታቸው፣ ምን አስተላልፈው ነው የሚለው በጣም በቀላሉ ለአባቶቻችን ማለትም ለቅድስት ቤተክርስቲያን ስብከተ ወንጌል፣ ሰበካ ጉባኤ ወይም ደግሞ የቤተ ክህነት ትምህርት ክፍል፣ ከፍ ሲልም ሊቃውንት ክፍል፣ ከፍ ሲልም ለቅዱስ ሲኖዶስ እንዲያሳስቡና መመሪያ ይሰጡ ዘንድ፣ እነሱንም ጠርተው ያስመክሩ ይመክሩ ዘንድ፣ ትምህርት የሚገባውን ይሰጧቸው ዘንድ፣ መደረግ የሚገባውን ያደርጉ ዘንድ እንደ ቤተክርስቲያን ልጅነታችን የሚታየውን የድፍረት ጥፋትና ስርዓት አልበኝነትና ምዕመናኑን የማሳት ስሁት በሆነ አስተምህሮ፣ እንግዳ በሆነ ልምምድ ምዕመናኑን የማጥመድን የሚያጠምዱበትን፣ ለቅድስት ቤተ ክርስቲያን አስተምህሮ እነዚህን ሁሉ ምዕመናን ጆሯቸው እንዳይከፈት፣ ልቦናቸው እንዳይከፈት፣ ለወንጌል ሳይሆን ለአጋንንት ድምፅ እንዲገዙ ያደረጉበትን እነ መምህር ተስፋዬ፣ እነ መምህር ግርማ፣ እነ ዲያቆን ሄኖክ፣ ሄኖክ ሲባል ብዙ አሉ፣ እንዳታምታቱ፣ ያው ፎቶቸውንም ስለማስቀምጠው ሁሌ እናገራለሁ። በተለያየ መልኩ እነሱ ብቻ አይደሉም። አሁን የተነሳሁት የጀመርኩት ከነሱ ስለሆነ ነው። በጣም እቀጥላለሁ። ከዚህ በፊትም ያነሳኋቸው አሉ፣ አመጣለሁ። እና ማንኛውም የቤተክርስቲያን አስተምህሮን የጣሱትን፣ ቀኖናውን ያፈረሱትን ሁሉ እንዲሁ በደፈናው ሳይሆን ቅድም እንደተናገርኩት ቤተክርስቲያን እንዲህ ታስተምራለች፣ እነዚህ ሰዎች እንደዚህ እያስተማሩ ነው፣ ቤተክርስቲያን ይህንን ምስጢር ትፈጽማለች፣ እነዚህ ሰዎች እንደዚህ እየፈጸሙ ነው የሚለውን ንጽጽር በቀላሉ እንዲገኝና በዚህ ሂደት ውስጥ መማር የሚችሉ ምዕመናን ካሉ እንዲማሩ፣ እንዲያስተውሉ፣ እንዲጠይቁም፣ ከዚህ ብቻ ሳይሆን ይሄ ጥያቄ ሲኖር እንዲጠይቁ። አሁን ጠይቀውት ራሱ መምህር ተስፋዬን ራሱ ከሚናገረው በቀጥታው ወይም በትክክለኛው ባይመልስም ጥያቄው ግን እየቀረበለት ነው። Which is good፣ በጣም ጥሩ ነገር ነው። ጥያቄ በጣም ቀርቦለት ተገዶ፣ ነገር ግን አሁንም በማጣመም ባለበት መንገድ፣ በጀመረበት መንገድ መሄድን ስለፈለገ አሁንም በስህተት ላይ ስህተት፣ ምክንያቱም አልቆረጠማ፣ ልቡ አልቆረጠም፣ ለመመለስ አልወሰነም። ያውቀዋል እኮ፣ ተስፋዬ እኮ በደንብ አድርጎ ነው የሚያውቀው። የሚያስተምረው አስተምህሮ ምን ያህል ስህተት መንገድ እየሄደ እንደሆነ፣ ምን ያህል ድፍረት እያደረገ እንደሆነ በደንብ አድርጎ ነው የሚያውቀው። ነገር ግን አልፈለገም መመለስ። ምክንያቱም ኑሮ ገንዘቡ አድርጎታልና። ስለዚህ ምን ለማለት ፈልጌ ነው? እያንዳንዱን ስርዓቱን፣ ቀኖናውን፣ ዶግማውን ለሚጥሱ ሁሉ መልስ የምሰጥበት ነው ማለት ነው። ይህ እንዲታወቅ ይሆን። ስለዚህ መምህር ተስፋዬ በተለያየ መንገድ ዳህፀ ልሳን እንደዚህ እንደዚህ ገጥሞኝ ይህንን ሁሉ እየሰበሰቡ ይናገራሉ ያለው ነገር አለ። የሁሉ አያስኬድም እና ለዛሬው ይበቃኛል። በዚህ መልኩ ወደፊት ቅደም በተከተል በደንብ ቤተ ክህነቱ ጠርቶ ሲጠይቃቸው መረጃው ምንድን ነው ያጠፉት፣ ምንድን ነው የተሳሳቱት፣ ትርጓሜ ነው፣ አስተምህሮ ነው፣ ትውፊት ነው፣ ቀኖና ነው፣ ዶግማ ነው፣ ስርዓተ ሃይማኖት ነው፣ መሰረተ ትምህርት፣ መሰረተ ሃይማኖት ትምህርቱን ነው፣ ስለምንድን ነው የሚለውን ነገር በደንብ በመረጃ እንዲያገኙ ስህተት አንድ፣ ስህተት ሁለት እያልኩኝ በደንብ የምሄድበት ነው ማለት ነው። በዚህ መልኩ እንደምንቀጥል ይሁን። በዚህ መሃል እነ መምህር ተስፋዬ በማንኛውም ሰዓት ሁሌ ጥሪ እንደማደርገው ሊመጡና በግልጽ መጽሐፍ ቅዱስ ገልጠን እንድንነጋገር፣ እኔ እና እነሱ በምንነጋገርበት ጊዜ ቅድስት ቤተክርስቲያን ብዙ ሊቃውንት ይደርሳቸዋል፣ ይመለከቱታል። ስለዚህ ከኔ ጋር ብቻ በመነጋገር ትርጉም የማይኖረው ነገር ሆኖ አይቀርም። ይህንን የእኛን ንግግር መማማር ቅድስት ቤተክርስቲያን ሊቃውንት ጉባኤ ወይም የቤተክርስቲያን አባቶች ሊቃውንቶች ይመለከቱትና፣ አይ ቤተክርስቲያኒቱ እቺ ነች፣ ይሄኛው አስተምህሮ እንዲህ ነው ብለው ስለሚዳኙት መጥቶ መነጋገሩ በጣም እውነት ላለው ሰው በጣም ቀላል ነው። ሁል ጊዜ ነው ጥሪዬን የማቀርበው። ስለዚህ ስለ ምዕመናን ሲባል፣ ስለሚጠፉት ወገኖች ሲባል በጣም የተከታተለ የታጨቀ እየቀጠለ በጥፋት እየቀጠለ ያለ የስህተትን አስተምህሮ የመምህር ተስፋዬንም ይሁን የነ መምህር ግርማን የሌሎችንም በፍጹም ዝም የማይባል፣ ልንታገሰው ከዚህ በኋላ የማይገባ፣ ዝም በማለታችን ተጠያቂ ስለሚያደርገን ለቅድስት ቤተክርስቲያን መመስከር ይገባናል ማለት ነው። ይህንን ነው የማደርገው። ለዛሬው ይህንን ነው ማስተላለፈው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ሁል ጊዜ እንደምለው ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ሕዝቦቿ፣ ስለ ኢትዮጵያውያን፣ ስለ እናታችን፣ ስለ ቅድስት ቤተክርስቲያናችን በፍጹም ዝም አንልም። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ከዚህ ላይ ይቆየን። እግዚአብሔር ይስጥልኝ።